በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስንጾም የእግዚአብሔር ቤተ ክርስቲያን እንደዚህ በልጆቿ ስትደምቅ እናንተም ጉባኤውን ለመታደም ደስ ብሏችሁ ተሰብስባችሁ ስትመጡ አይቼ ሐሴት አደረግኩኝ፣ ደስም አለኝ። ፊታችሁ እንዴት በደስታ እንደተመላ ስመለከት ጠቢቡ ልብ ደስ ሲለው ፊት ይበራል እንዳለው ልባችሁ ምን ያህል እንደተደሰተ ተገነዘብኩኝ። ምሳሌ 15 ቁጥር 13። በመሆኑም ዛሬ ማለዳ የተነሳሁት ከወትሮ በተለየ ትጋት ነው። ይኸውም ይህን መንፈሳዊ ደስታ ከእናንተ ጋር እንድካፈልና ቀጣዩ ወራት ቁስለ ነፍሳችሁ ድህነት የሚያገኝበት ወርሃ ጾም መሆኑን አበስራችሁ ዘንድ ነው። የሁላችንም ጌታ ልዑል እግዚአብሔር ልክ እንደ ደግ አባት ባለፉት ወራት ለሠራነው ኃጢአት ስርየት እናገኝበት ዘንድ ሽቶ መድኃኒት የሚሆን ቅዱስ ጾምን አዘጋጅቶልናልና። ስለዚህ የነፍሳችን ጠባቂ እግዚአብሔር የሕመማችንን ፈውስ የምናገኝበትን መድኃኒት ስላዘጋጀልን እያመሰገንን ወርሃ ጾሙን ደስ ብሎ ልንቀበለው ይገባል። ከእኛ መካከል ጾም በመግባቱ አንድስ እንኳን የሚከፋው ወይም የሚበሳጭ ሊኖር አይገባም። ወርሃ ጾሙን እንደዚህ ደስ ተሰኝተን መቀበላችንን አይተውም አሕዛብ ይፈሩ፣ አይሁድም ይራዱ። በእኛና በእነርሱ መካከል ሰፊ ልዩነት እንዳለ አይተውም ይማሩ። የእግዚአብሔር ቤተ ክርስቲያን በዓል የምትሠራው ምዕመናን ራሳቸውን መግዛት እንዲችሉ በበጎ ምግባር ያጌጡ ያሸበረቁ እንዲሆኑ እንደሆነ፣ እነርሱ ግን በዓላትን የሚያደርጉት በዘፈንና በስካር ወይም ይህንንም ለመሰለ በሌላ ጸያፍ ግብር ለመንከባለል እንደሆነ ለይተው ያውቁ። በእርግጥም በዓል ተከበረ የሚባለው ሰዎች ነፍሳቸውን ካዳኑበት፣ ውስጣዊ ሰላምንና ፍቅረ ቢጽን ገንዘብ ካደረጉበት፣ ዕለት ዕለት ከሚያጋጥማቸው የነፍስ መታወክ ካረፉበት፣ ያለ ሁኔታና ጋጋታ እንዲሁም እንስሳትን በማረድ ከልክ በላይ በሆነ መብልና መጠጥ ርቀው ያከበሩት እንደሆነ ነው። ከዚህም በተጨማሪ በዓል ተከበረ የሚባለው አርምሞንና ጸጥታን፣ ፍቅርና ደስታን፣ ሰላምንና ራስ መግዛትን እንዲሁም ሌሎች እዚህ መዘርዘር የማንችላቸው ብዙ ምግባረ ትሩፋቶችን ገንዘብ ያደረግንበት እንደሆነ ነው። እንኪያስ እጅግ የምወዳችሁ ምዕመናን ሆይ፣ ከሁሉም በፊት እነዚህን ነገሮች በስፋት እንነጋገርባቸው ዘንድ ዳግመኛም አንዳች የሚረባንን ነገር ይዘን ወደ ቤታችን እንመለስ ዘንድ ቃላችንን በታላቅ ትጋትና ጉጉት ሆናችሁ ትቀበሉት ዘንድ አሳስባችኋለሁ። ሁላችንም ወደዚህ ጉባኤ ስንመጣ እንዲሁና ያለ ዓላማ አይደለም። ወሬ ለማውራት ምን እንደተባለ እንኳን ሳንሰማ ለማጨብጨብ፣ ከዚያም ምንም የሚረባ ነገር ሳንይዝ ወደ ቤታችን ለመመለስ ወደዚህ ጉባኤ አልመጣንም። እኔም የመጣሁት ለነፍሳችሁ ድህነት የሚጠቅም አንዳች ነገርን ለመናገር ነው። እናንተም ስትመጡ በእኔ በባሪያው አድሮ እግዚአብሔር የሚናገረውን ነገር አድምጣችሁ ለመጠቀምና አንዳች የሚረባ ነገር ይዛችሁ ወደ ቤታችሁ ለመመለስ ነው። ተመልከቱ፣ ቤተ ክርስቲያን ማለት ሆስፒታል ናት። ወደ እርሷ የሚመጡትን ለችግራቸው ተገቢውን መድኃኒት አግኝተው መሄድ አለባቸው። ተግባራዊ የሆነ ለውጥ ሳያመጡ ቃለ እግዚአብሔርን መማር ብቻ ምንም ጥቅም እንደሌለው ሲናገር ንዑድ ክቡር የሚሆነው ጳውሎስ እንዲህ ብሏል። በእግዚአብሔር ፊት የሚጸድቁት ሕግን የሚያደርጉት እንጂ ሕግን የሚሰሙ አይደሉም። ሮሜ ምዕራፍ 2 ቁጥር 13። በቃል መነገሩ፣ በልብ መታሰቡ፣ በቅዱሳት መጻሕፍት መዘገቡ ከፍ ከፍ ይበልና አምላካችን ክርስቶስም ሲያስተምር በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም ብሏል። ማቴዎስ ምዕራፍ 7 ቁጥር 21። ስለዚህ ተወዳጆች ሆይ ቃሉን በመስማታችን ብቻ አንዳች የምንጠቀመው ነገር ስለሌለ የሰማነውን የምናደርግ እንጂ የምንሰማ ብቻ አንሁን። እንዲህ ከሆነም እምነታችን ሕይወት ያለው እምነት ይሆናል። በመሆኑም ስለ ጾም የሚሰጠውን ስብከት ለማዳመጥ እዝነ ልቡናችሁን ክፈቱ። ከትሕትናና አይናፋር ሙሽሪት ጋር ለማነጻጸር ያህል ሙሽሪቱን በሰርግ አዳራሽ ሆነው የሚቀበሏት ሰዎች አስቀድመው ቤቱን ያስጌጡታል፣ ይጠርጉታል። የቆሸሸ ልብስን የለበሰ ሰው ወደ ሰርጉ አዳራሽ እንዳይገባ ያደርጉታል።
ወደ አዳራሹ መግባት የሚችለው የሰርግ ልብስ የለበሰ ሰው ብቻ ነው። እናንተም እንዲሁ ታደርጉ ዘንድ ይገባችኋል። ልቦናችሁን በማንጻት አብዝቶ ከመብላትና ራስን ካለመግዛት በመራቅ የምግባር እናት የማስተዋልና የሌሎች ምግባራት ሁሉ ንግሥት የምትሆን ጾምን ደጀ ልቦናችሁን በመክፈት ልትቀበሏት ይገባችኋል። ይህን ያደረጋችሁ እንደሆነ ታላቅ ሐሴት ታደርጋላችሁ፣ እርሷም ቁስለ ነፍሳችሁን ትፈውሳችኋለች። ሌላ ምሳሌ ደግሞ መስዬ በነግራችሁ ሐኪሞች በሕሙማን ሰውነት ውስጥ ያለውን ቆሻሻና መርዘኛ ፈሳሽ ማስወገድ ሲፈልጉ መጀመሪያ ሕሙማኑ ምግበ ሥጋን ከመውሰድ እንዲቆጠቡ ያደርጓቸዋል። ሕሙማኑ ለጊዜው ምግብን ከመብላት ካልተከለከሉ ግን ሐኪሙ የሚሰጡት መድኃኒት የተፈለገውን ያህል ውጤት አይሰጥም። እኛም የነፍስንና የሥጋን ቁስል የምትፈውስን ጾም ስንቀበላት ከዚህ በላይ ልንሆን ይገባናል ብዬ ነግራችኋለሁ። ድህነትን የምንሻ ከሆነ ልቦናችንን ንጹሕና ንቁ በማድረግ ልንወስዳት ይገባልና፣ እንዲህ ካልሆነ ግን ከጥቅሟ ይልቅ ጉዳቷ ያመዝናል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።